የተወደዳችሁ ኦርቶዶክሳውያንና ኦርቶዶክሳውያት በክርስቶስ ኢየሱስ ፍጹም ሰላም ሰላም እላችኋለሁ። ዛሬ በዚህ ቀን የእግዚአብሔር አምላካችን የመድኃኔዓለም የኢየሱስ ክርስቶስን ቸርነትና የቅዱስ ገብርኤልን ተራዳኢነት እንዲሁም የቅድስት ኢየሉጣንና የቅዱስ ቂርቆስን የእምነት ጽናት እና ተጋድሎ በዚህ ቪዲዮ አስቃኛችኋለሁ።
ይህ ንግግራችሁ ሊያስረብደኝ
እስከ መጨረሻው ድረስ እንድትከታተሉት በትህትና እጠይቃለሁ። እስከ መጨረሻው ድረስ ከተከታተላችሁት መጾም መጸለይ ያቃታችሁ የምትጾሙ የምትጸልዩ፣ መጋደል ያቃታችሁ የምትጋደሉ፣ በረከት ያጣችሁ በረከት የምታገኙ፣ በእግዚአብሔርና በቅዱሳን መላእክት ላይ ጥርጥር ያላችሁ በቅዱሳን መላእክት ተራዳኢነት በእግዚአብሔር አምላካችን ፍጹም አዳኝነት ላይ እምነታችሁ እንደሚጸና በትክክል አምናለሁና እስከ መጨረሻው ድረስ ትከታተሉ ዘንድ በድጋሜ በትህትና እጠይቃለሁ። እንዲህ ነው የሆነው። መክስሚያኖስና ዲዮቅልጥያኖስ በነገሱ በ20 ዓመታቸው በአባ አጋጌዮስ ምክንያት አብያተ ክርስቲያናት ይተአጸዋ፣ አብያተ ጣዖታት ይትረሃዋ ማለት አብያተ ክርስቲያናት ይዘጉ፣ አብያተ ጣዖታት ደግሞ ይከፈቱ የሚል አዋጅ ታውጆ ነበረ። ያን ጊዜ ክርስቲያኖች የሚሰደዱት፣ የሚሞቱ፣ ደማቸው እንደ ጎርፍ የሚወርድ፣ ስጋቸው እንደ ጎመን የሚቀረደድበት ዘመን ነበረ። ይህም ዘመን ዘመነ ሰማዕታት ተብሎ ይጠራል። 40 ዘመን ዘመነ ሰማዕታት በመባል ይጠራል። የክርስቲያኖች የእምነት ጽናት የታየበት፣ የአላውያን በቤተ ክርስቲያን ላይ ክንዳቸው የበረታበት፣ የእግዚአብሔርም ፍጹም አዳኝነት የነበረበት ወቅት ነበረ እና ይቺ ታላቅ እናት ቅድስት ኢየሉጣ ቅዱስ የሆነውን ሕፃኑን የ3 ዓመት ሕፃን ብላቴና ይዛ ተሰዳ ነበረ ይላል። አባቱ ቆዝሞስ ይባላል። የቅዱስ ቂርቆስ አባት ማለት ነው። እና እናቱ አማኝ ስለነበረች እግዚአብሔርን ላለመካድ በሚቀርባት አካባቢ ተሰዳ እንደነበረ ታሪክ ይነግረናል። ምክንያቱም ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ መከራን ለመቀበል የመጀመሪያ ያደረጉት ነገር ምንድን ነው ከተባለ ከሀገራቸው መሰደድ ነው። ከሀገራቸው መሰደድ ነው። ቅድስት ኢየሉጣ በሰማዕትነት መከራ ለመቀበል የወሰነችው ሕፃን ልጇን ይዛ ነበር። ይህም ሕፃን እድሜው ገና 3 ዓመት ሲሆነው ከሮሜ ሀገር ወደ ሌላ ሀገር እናቱ ይዛው ሸሸች። በዚያም የሸሸችውን ንጉሥ ይገለኛል ብላ የሸሸችውን መኮንን ንጉሥ አገኘችው። ሰዎችም ነገሩት፣ ነገርም ሰሩባት፣ ወደ እርሱም አስቀረባት። ስለ አምልኮትም ጠየቃት። እርሷም መኮንን ሆይ እድሜው 3 ዓመት የሆነ ሕፃን አለኝ። አማልክቶችህን ማምለክ መልካም እንደሆነ ወይም እንዳልሆነ ያስረዳን ዘንድ እርሱን ጠይቅ አለችው። ሕፃኑም ወዳለበት ጭፍራውን ልኮ ወደ እርሷ አመጣው። ሕፃኑም ፊቱ ብሩህ ደስተኛ እንደሆነ አየና አንተ ደስተኛ ሕፃን ሆይ እንዴት ነህ አለው። ሕፃኑም መልሶ አዎ ለእኔ ደስታ ተጠብቆልኛል፣ ላንተ ግን ሐዘንና ልቅሶ ጥርስ ማፋጨትም ነው አለው። መጽሐፍ ለዝንጉዎች ተድላ ደስታ የላቸውም ብሏልና አለው። እግዚአብሔር ኃይልና ንግግርን ሰጥቶታልና ብዙ ተናገረ። በዚያም ያሉት ሰዎች ሁሉ እስኪደነግጡ ድረስ ንጉሱን መኳንንቱንና ጣዖታቱን ረገማቸው። ከብርታቱም የተነሳ ተደነቁ። መኮንኑም ባፈረ ጊዜ በየአይነቱ በሆነ ስቃይ ታላላቆች ሰዎች የማይችሉትን ታላላቅና አስጨናቂ የሆኑ ስቃዮችን አሰቃየው። እናቱንም ከእርሱ ጋር እንደርሱ አሰቃያት። እግዚአብሔርም ያለምንም ጉዳት ያድናቸው ነበር። ብዙዎች አሕዛብም ይህንን አይተው አደነቁ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አምነው በሰማዕትነት ሞቱ። የሰማዕትነትን አክሊልም ተቀዳጁ። ወይብራህ ብርሃንክሙ በቅድመ ሰብእ እንዳለ መልካም ስራችሁን አይተው የሰማይ አባታችሁ እግዚአብሔርን ያመሰግኑት ዘንድና ያምኑበት ዘንድ ተብሎ በወንጌል እንደተጻፈ በሕፃኑም ላይ የመንፈስ ቅዱስ ጸጋ አድሮበታልና ወለሕፃንሰ ወረደ ላዕሌሁ ጸጋ መንፈስ ቅዱስ ወገብረ ተአምራተ ወመንክራተ አበይተ ወፈወሶሙ ለብዙኃን እንዲል፣ ሕፃኑም የጸጋ የመንፈስ ቅዱስ ጸጋ አድሮበታልና ታላላቆች ድንቆች ታምራቶችንና ብዙ ሰዎችንም ፈወሰ። ከዚህ በኋላ መኮንኑ በታላቅ የናስ ጋን ውስጥ ጨው ጨምረው በእሳት ያቃጥሏቸው ዘንድ አዘዘ። የፍላቱም ድምፅ እንደ ክረምት ነጎድጓድ ነበረ። ድምፃ ለጽሕርት ከመ ነጎድጓደ ክረምት እንዲል ቅዱስ ያሬድ። የፍላቱም ድምፅ እንደ ክረምት ነጎድጓድ ሆኖ ያን ጊዜ ፍርሃትና የሃይማኖት ጉድለት በእናቱ ላይ ደረሰባት። ሕፃኑም ስለ እናቱ ወደ እግዚአብሔር ይጸልይ ነበረ። ወሰአለ ሕፃን በእንተ እሙ ኀበ እግዚአብሔር እንዲል፣ ያን ጊዜ እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ልቧን ወደ ሰማይ አሳርጎ ለቅዱሳን ሰማዕታት የተዘጋጀ የብርሃን ማደሪያዎች አየች። ከዚህ በኋላ ጸናች፣ እግዚአብሔርንም አመሰገነችው። ልጇንም ልጄ ሆይ ከእንግዲህ ወዲህ አንተ አባቴ ነህ፣ እኔም ልጅህ ነኝ አለች። ወትቤሎ ለወልዳ ኦ ወልድየ እምይእዜሰ አንተ አቡየ ወአነ ወለትከ ወብፅዕት ይእቲ ዕለት ዘተወለድከ ባቲ እምኔየ። ከእንግዲህ ወዲህ አንተ አባቴ ነህ፣ እኔም ልጅህ ነኝ አለችው። ያን ጊዜ የተወለድክባት ቀን የተባረከች ናት አለችው። የተወደዳችሁ ኦርቶዶክሳውያን፣ መልካም ልጅ ለሕይወታችሁ የሚጠቅም ለነፍሳችሁ የሚጠቅም ልጅ ለመውለድ ከእግዚአብሔር ጋር በእምነት እንድትሆኑ እንድትጸኑ በእግዚአብሔር ፍቅር እንድትበረቱ ትምህርት የሆነን ዘንድ ነው። በገቡ ጊዜም የውሃው ፍልሃት እንደ ንጋት ጊዜ ውርጭ ቀዘቀዘ። ከእግዚአብሔር የታዘዘ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ የእሳቱን ኃይል አቀዝቅዞታልና። አስቀድሞ ልጇ ቅዱስ ቂርቆስ ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ፣ አናንያንና አዛርያን ያዳናቸው ያድነናል እንዳላት፣ ጥብይኬ እምየ ንፈጽም ገድለነ ወእምዝ ዳግመ ኢይረክበነ ሞት እንዲል፣ ከዚህ በኋላ ሁለተኛ ሞት አያገኘንምና እናቴ ሆይ ጽኚ አላት። ሁለተኛ ሞት ስለማያገኘን የተወደዳችሁ ኦርቶዶክሳውያን ሃይማኖታችንን ክደን ለጣዖት ሰግደን ከምንሞት በስጋ ሞተን ለዘላለም በሕይወት ለዘላለም በነፍስ ከብረን ከእግዚአብሔር ጋር በክብር እንድንኖር እግዚአብሔር አምላካችን ይርዳን። ከዚህ በኋላ መኮንኑ ስጋቸው ተቆራርጦ እስኪወድቅ ድረስ በመቃጥን ውስጥ አድርገው እንዲወጓቸው አዘዘ። ከእግዚአብሔር የታዘዘ መልአክ አሁንም በድጋሜ ቅዱስ ገብርኤል አዳናቸው። መኮንኑም በታላቅ ስቃይ ያሰቃያቸው ዘንድ አስቦ እስኪመክር ድረስ በወህኒ ቤት ያድናቸው ነበር። ያን ጊዜ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ወደ ሕፃኑ ቂርቆስ መጥቶ ወርዶ አጽናናው፣ አረጋጋውም። ስሙንም ለሚጠራና መታሰቢያውንም ለሚያደርግ ቃል ኪዳን ሰጠው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ቅዱስ ጻድቅ ጸሎት፣ በቅዱስ ቂርቆስ ጸሎት ምልጃ፣ በሃይማኖቱ ጽናት እና በቅድስት ኢየሉጣ ጸሎትና ምልጃ ይማረን። የሃይማኖታቸው ጽናት የተጋድሏቸው ብርታት ከኔና ከእናንተ ጋር ይሁን። የተወደዳችሁ ኦርቶዶክሳውያን የተለያዩ መንፈሳዊ ለነፍሳችን የሚጠቅሙ ለሕይወታችን ረብህ ጥቅምም የሚሰጡ ለመንግሥተ ሰማያት የሚያበቁ መጽሐፍ ቅዱሳዊና የቤተ ክርስቲያን አስተምህሮ የቤተ ክርስቲያን ስርዓት መንፈሳዊ ጥያቄዎችን ጭምር የሚተላለፍበት አትሮኖስ ዘሰሎሞን ዩቲዩብን subscribe እንድታደርጉ እንዲሁም ደግሞ like እና share እንድታደርጉ በፍጹም በቤተ ክርስቲያናዊ አንደበት እጠይቃችኋለሁ። ሰላም እግዚአብሔር ይብዛላችሁ። ይቆየን።